ይህ ድራማ ጽናት ድራማ ክፍል 124። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ሰነበታችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት የጽናት ድራማ ክፍል 124 ነው። ዛሬ የምንመለከተው እንግዲህ ሰኒ ምን ገጠማት፣ የሰኒትስ ምን ዋጣት፣ ኪራስ ምን ገጠመው፣ ፂስ ምን አለች የሚሉትን እነዚህ ነገሮች እናያለን በቅደም ተከተል። ወደ ዝርዝሩ ስንገባ እንግዲህ ፂ በጣም ደስ ብሏታል። ምክንያቱ ደግሞ በጣም ደስ ያላት አባቷ እየዳኑላት ነው አንደኛ ነገር። ሁለተኛ ነገር ደግሞ የምትወደው የምታፈቅረው ኪራዬ በስንት ቀኑ ተገናኝተዋል። በዚህ በጣም ደስተኛ ናት። ኪራና ፂ አለማቸውን እየቀጩ ነው ለማለት ያዳግታል። ምክንያቱ ደግሞ ምንድነው? አዲስ አበባ በነበሩበት ሰዓት የሚያይ ቤተሰብ የለም፣ የሚያይ ዘመድ የሷ ስለሌለ ላይፋቸውን ያሳልፋሉ፣ ኑሯቸውን ይኖራሉ። ምንም የሚመጣባቸው የለም ማለት ነው። እዛ ጋር ግን ምንድነው ክፍለ ሀገር እንደምታውቁት ወግና ባህል የሚባል ነገር ስላለ እንደ ወጉ እንደ ባህሉ ግን ያንን ማድረግ ባለመቻላቸው ምንም እንኳ ኪራ ቢያዝንም ፂ ግን ምንም አልመሰላትም። ምንም ያልመሰላት ደግሞ ለምንድን ነው? ለአባቷ ካላት ክብር እንጂ ኪራ ሳይናፍቃት ቀርቶ አይደለም። ስለዚህም እሱ ምንም እንኳን ቅር ቢለውም ያው ምንም ማድረግ አልቻለም። በጣም የሚገርመውና የሚደብረው ነገር ግን ዴቭ በጣም እንቅፋት ሆኖባቸዋል። ዴቭ የፍቅር መቀስ ሆኖባቸዋል። በየደቂቃው በየሰዓቱ እየመጣ እየሄደ እንደዋቀጂ አስቸጋሪ ሆኖባቸው በዛ በጣም ኪራ በጣም ነው የተናደደበት። በጣም በጣም ባትመጣ ሁላ እስከሚል ድረስ ደርሷል። ስለዚህም ኪራ በጣም ተናዷን በዴቭ ወይም ደግሞ በዳዊት ማለት ነው። ፂ ደግሞ ምንም አልመሰላትም። ምክንያቱ ደግሞ ዳዊት አብሮ አደጓ ነው፣ ጓደኛዋ ነው። ማስከፋት አትፈልግም። ምንም እንኳን እሱ ሌላ ቀረቤታ ቢኖረውም የዲቭ ቀረቤታ ወይም ደግሞ ዲቭ ምን ፈልጎ ቀረባት የሚለውን ነገር ስንመለከት ዲቭ ፈልጎ የቀረባት ያው የድሮ ማለትም የልጅነት ጓደኛው አብሮ አደጉ ስለሆነች ለፍቅር ይፈልጋታል። ለፍቅር የሚፈልጋት በግምት አይደለም፣ የታየውን ነው እኔ የምነግራችሁ። እሱም ደግሞ ምንድነው ፂ ኪራ ጋር ስትሄድ በጣም ነው የተናደደው ማለት ነው። ለዚህም ኪራ ምን አለ? ምንም እንኳን ፍቅሬን ባውቃትም፣ ምንም እንኳን ውዴን ባውቃትም፣ አንተ ግን ምንም ቢሆን ወንድ ልጅ ነህ፣ ስለዚህ ልብህን መመርመር አያቅተኝም እና ስለዚህ ፍቅሬን መታደግ አለብኝ በማለት ኪራ ተናግሯል። ስለዚህ ነው እሱ ዴቭ የፍቅር መቀስ ነው ልላችሁ የቻልኩት ማለት ነው። በመቀጠል ወደ ሰንዬ እንሄዳለን። ሰንዬ በጣም ችግር ላይ ነች። ሰንዬ በጣም ችግር ላይ ነች። ሰንዬ በጣም ጭንቀት ላይ ነች። የተቸገረችው የተጨነቀችው ነገር ደግሞ ሰኒ ምን ገጠማት? ምን ሆና ነው? ለምን ተጨነቀች ስንል ለ2 ሳምንት ያክል እህቷ ስልኳን ይዛባት ስልኳን ቁም ሳጥን ውስጥ ዘግታባት እንደተጨነቀች ሁላችንም የምናውቀው ሚስጥር ነው ማለት ነው። በዚህ 2 ሳምንት ውስጥ ግን ኪብሮም ምን ገጥሞት ይሆን? ኪብሮም የት ደርሶ ይሆን? ኪብሮም እንዴት ሆኖ ይሆን? ኪብሮም ሀገር ውስጥ ይሆን ወይ ወይስ ወጥቶ ይሆን የሚሉትን ነገሮችን በምንመለከትበት ሰዓት ግን ኪብሮም ወደ ውጭ ወጥቷል እና ኪብሮም ወደ ውጭ ስለወጣ አሁን ላይ በር ተዘግቶባታል። ሰኒ በመጀመሪያ ስልኳን ነበር የተወረሰችው፣ ስልኳን ነበር የተደበቀባት። እህቷ ግን ምን አይነት ጨካኝ ናት የምር እንዴ! አንድ ወንድ የእሷ ባለቤት በደላት ማለት፣ የእሷ ባለቤት ራሱን አጠፋ ማለት፣ የእሷ ባለቤት ጥሏት ሄደ ማለት እኮ በምድር ያሉ ወንዶች ሁላ እንደዚህ ናቸው፣ ሁሉም ጥለውን ይሄዳሉ ማለት አይደለም እና በጣም ከባድ ነው። አንዳንድ ጊዜ በእኛ ላይ የደረሰብንን ነገር ሁሉ በሌላም ሰው ላይ ይደርስበታል። ያው አንድ ነው ማለት አግባብ ነው ብዬ አላስብም። ውድ ቤተሰቦቼ እናንተም ደግሞ የመሰላችሁን አስተያየት መጻፍ ትችላላችሁ። እኔ ግን እንደ ግል ስመለከተው ምንድን ነው እየተመለከትኩት ነገር መሰላችሁ ውዶቼ፣ ማሮቼ፣ ቤተሰቦቼ ማለት ነው። ወንዶች የተባሉ ሁላ አንድ አይነት ናቸው ማለት አይቻልም። አሁን አንዳንድ ሴቶች በአንዳንድ ወንድ ስንናደድ ሁላችንም በንዴታችን ውስጥ በንዴታችን ሰዓት ምን እንላለን? ብዙ ነገር እንናገራለን። ወንዶችን ሰብስቦ ማቃጠል ነበር፣ ልክ ወንድም እንደሌለን አባት እንደሌለን ይመስል ወንዶችን ሰብስቦ እንዲማረግ ነበር፣ እንዲማሰር ነበር። እንዲ አግባብ አይደለም እና በጣም ከባድ ነው። እንደዛ ማሰብ አግባብ አይደለም እና ሰኒየት እንደዚህ ነው ያሰበችው። እንግዲህ ሁሉም አንድ አይነት፣ ሁሉም በቃ የሆነ ማለት እኔን የተሰቃየሁበት ነገር እንዳይገጥምሽ ብዬ ነው እየታደኩሽ ያለሁት። ሚጢጥዬ ሚጢጥዬ አይደለችም ሰኒ፣ ትልቅ ሴት ናት። ሚጢጥዬ ነሽ። በእርግጥ ያው ለእሷ ሌላ ስለሌላት ሚጢጥዬ ሆና ታይታት ነው። ግን ምንድነው እያለቻት የነበረው? እኔና አንቺ ህይወታችንን እንኑር፣ እሱን ተይው፣ ስልኩን ተይው፣ ብይ፣ ጠጪ፣ ልበሺ፣ ብር ብቻውን ህይወት አይሆንም። በነገራችን ላይ ፍቅሬን ቀምተሽኝ በጣም ጀግና የወጣት ግን ምንድነው ያለቻትኝ? በጣም ነው በቃ በጣም ጀግና ወጥቷታል። Serious በጣም ጀግና ነው የወጣትኝ። እንዴ አንቺ ብር ስለሰጠሽኝ፣ ገንዘብ ስለሰጠሽኝ፣ ገንዘብ ስለኖረኝ፣ ገንዘብ እንደፈለኩ ስላደረኩኝ ይሄ ህይወት መሰለሽ እንዴ በማለት በጣም ተናግራታለች። ጀግና ወጥቷታልኝ ሰኒዬ። እና ሰኒ ችግር የሚገጥማት ነገር ምንድን ነው? አሁን በር ሊከፈትላት ነው። እንዳያችሁ፣ እንዳየነው፣ እንደተመለከትነው በር ተከፍቶላት ትወጣለች። ወጥታ ግን ኪብሮምን ማግኘት አትችልም። ጺም የለችም። ስለዚህ ነፂ ቤት ነው የምትሄደው። ከዛ በጣም ከባድ ነገር ነው፣ challenge ነው የሚገጥማት። እነሱን challenge ኦችም እንግዲህ አብረን የምንመለከተው ይሆናል። ከእህቷም ጋር እንዳትመለስ ከእህቷ ጋር ተጣልታለች። በጣም በጣም እሱም ደግሞ አይረዳትም። ለጊዜው ምንድነው የማይረዳት ምክንያት እሷ already እህቷን መርጣ ሄዳለች ብሎ ነው እሱ ወደ ውጭ ሄደው። ከዚህ የተነሳ ኪብሮም ትንሽ ሊረዳት አይችልም። በመቀጠል ደግሞ ምሩዬ ትመጣለች። በነገራችን ላይ ምሩዬ ትመጣለች ሰሞኑን እና ምሩ ትመጣለች። ጽዮን ደግሞ እንግዲህ አጥማጅ ናት። ጽዮን አጥምደሽ አንቺ አብረሽ ሁኚ፣ አንቺ ማለትም በቃ ያው እንደምታውቁት ሁሉንም ነገር በምሩዬ ፈንታ ጽዮንን ሚስት እንዲያደርግ ነው አለምዬ የምትፈልገው። ለዛም ነው አለምዬ ጋር ብዙ ጊዜ የምትሄደው ጽዮን። ለምን አለምዬ ናት ያመጣቻት ሲጀመርም ሚስቱ እንድትሆን ብላ። ስለዚህ ሚስቱ ለማድረግ ደግሞ ልጅቷ ትንሽ ግግም አለች፣ ስግጥጥ አለች ነገር። ስግጥጧ ምንድነው ደግሞ ማለት አለ አይደል ጥያቄ ማለት አጠያየቋ ምናምን እንደ ምሩ አይደለም። ምሩ ልስልስ ያለች ልጅ ናት። የት ገባ፣ የት ወጣ፣ የት ሄድክ፣ የት መጣ፣ እንዴት ሆነ፣ እንዲህ ሆነ አትልም ምሩ። ጽ ደግሞ ችግር አለባት። ጽናትን ሳይሆን ጽዮን ትንሽ ችግር አለባት። ለምን የት ሄድክ፣ የት መጣ፣ የት ወጣ፣ የት ገባ ማለት ትወዳለች። እሱ ደግሞ ይሄንን አይፈልግም። በዚህ ምክንያት አንድ ላይ ሊሆኑ አይችሉም። አንድ ላይ ለመሆን በጣም አስቸጋሪ ነገር ነው። ምክንያቱ ደግሞ ምንም ነው የማይስማሙት፣ ምንም ነው የማይገናኙት፣ ምንም ነው የማይፋቀሩት። እሷ ትፈልጋለች፣ አለምዬ ያዛታለች፣ አለምዬ ልካታለች፣ እሷ ትፈልጋለች፣ እሱ ግን አይፈልግም። በፍጹም በጭራሹንም አይፈልግም። ምክንያቱም ከምሩ ውጪ ሌላ ህይወት ህይወት መስሎ አይታየውም። ኒናና ናቲ ቤቱን እያመሱት ነው። ቤቱን እየቀወጡት ነው። የላዩን ወደ ታች የታችሁን ወደ ላይ እያረጉት ነው፣ እያመሱት ነው። ኪራ እስኪመጣ እንዳያቃጥሉት ነው የሚያሳስበው ነገር። እና ኒናና ናቲ በጣም እየተጣሉ ነው፣ በጣም እየተጋጩ ነው። በጣም በጣም ማለት ነው። በመቀጠል የምንመለከተው የናቲና የድራማው ድምቀት ናኒ በጣም ደስ የምትል ልጅ ናት እውነት ለመናገር። እና ጽ እስክትመጣ ቸኩላለች። ጽ መቼ ነው የምትመጣው? ጽዬ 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 እያለች ነው። እና ጽ ደግሞ ያው እንግዲህ ጽ ወደ ከተማ ይመጣሉ፣ ከጽዬ ትመጣለች። ኒናና ናቱ ግን በመጨረሻ እንደሚጋቡ ነው። እኔ ማለት በቃ ፍቅረኛ እንደሚሆኑ መቼም እዚህ ጋር ታውቃላችሁ፣ እንደ ቶሎ ብሎ በዚህ ድራማ ላይ እንደ ቶሎ ብሎ ግብት አድርጎ እረፍት የሚያደርግ ጠፍቷል። ግን እንደዚህ እንደነ ኬራ እንደነ ናሆሜ ጓደኛ ይሆናሉ። በእኔ ሀሳብ የምትስማሙ እስቲ like አድርጉ። እንደዛ እንደሚሆኑ ነው የምነግራችሁ። ጓደኛ ይሆናሉ፣ እውነት ለመናገር ጓደኛ ይሆናሉ። ከዛ በመቀጠል ግን ምንድነው ሊሆን የሚችለው ነገር ካልን ሁለቱ ጓደኛ ይሆናሉ፣ የታወቀ ነው። ጓደኛ ይሆናሉ፣ ከዛ ይፋቀራሉ። ከዛ ያው ድራማው የሚቀጥል ነው እንደምታውቁት እና ድራማው ይቀጥላል። በመቀጠል ግን ትንሽ የሚያስፈራውና የሚያሰጋው ነገር ምንድነው? እኔ በጣም የምታሳዝነኝ።
ሰንዬ ነች። ሰንዬ እንዳልኳችሁ በጣም በጣም ውጥረት ላይ ያለች ልጅ ናት። ሰኒ አሁን ወጥታ ምንድነው የሚገጥማት? እንደ ድሮ እጽ የለችም፣ እንደ ድሮ ምሩዬ የለችም። ድሮ ታስታውሳላችሁ ሲከፋት እህቷ ደውላ ማንም ጋር እንዳታወሪ፣ ማንም ጋር እንዳትገናኝ፣ ማንንም እንዳታገኝ፣ ማንንም እንደዚህ እንደዛ እንደዚህ እንደዛ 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 ስትባል ምንድነው የምታደርግ የነበረው? ቀጥታ እሷ ወደ ነፂ ነበር የምትሄደው። ለፂ ትደውላለች። እህቷ ስታስከፋት፣ እህቷ ስታስጨንቃት፣ እህቷ ስታስቸግራት ምንድነው የምታደርግ የነበረው? ወደ ፂ ነበር የምትሄደው። አሁን ፂ ገጠር ነች። ፂ ከገጠር መምጫዋ ደግሞ አሁን ያው እንደሰማችሁት ምንድነው የተደረገው? አባ ጋ አባት ምን ብለዋንኝ የፂ አባት ምን ብለዋል? ሽምግልና ሄደዋል። የሌላ ሰው ነው ያ ሽምግልናው ግን ምንድነው? ምን ብለዋለች ኪራን? በእኛ እኮ በዚህ ማለት እንደ ባህላችን ግዴታ ሽማግሌ ልከህ ከዛ ሽማግሌ ተልኮ ምን ተብሎ ምን ተብሎ ነው እንጂ እንደው ዝም ብሎ ከመሬት ተነስቶ ማግባት የለም። ዝም ብሎ ባሌ ዝም ብሎ ሚስቴ እንደ አዲስ አበባ አይደለም። ይሄ ባህሉን ወጉን መጠበቅ አለብን። ስለዚህ ባህሉንና ወጉን መጠበቅ ስላለብን ይሄ አግባብ አይደለም ብለዋለች። ስለዚህ ይሄ አግባብ ስላልሆነ ምንድነው እሱ ያሉ ታዲያ እኔም እልካለሁ አለ። ታዲያ እኔም አባዬን ልንገረውና ሽማግሌ እልካለሁ አለ። ስለዚህ ገና ሽማግሌ ይልካል እዛው ገጠር ውስጥ ማለት ነው። ሽማግሌ ተፈልጎ ከዛ ሽማግሌ ይላካን ከዛ እሺ መባል አለ ምናምን ምናምን እና ይዘገያሉ። እኔ በዚህ ጊዜ በዚህ ክፍተት ያው በእርግጥ ተነጋግረዋል። የተነጋገሩት ደግሞ ምንድን ነው? ቅዱሴም እየሄደ እንዲያድር ነግሮታል ኪራ። ቤቱን እንዴት ነው ለሁለት ዱርዬ ትተህ የምትሄደው ምናምን ሲባል ያው ቅዱሴም ሄዶ ያድራል አንዳንድ ቀን፣ እንዲሁም ደግሞ ናሆሜም ሄዶ እንደሚያድር ቃል ገብቷል ማለት ነው። ችግር የለውም እኔም ቢሆን አንዳንድ ቀን እየሄድኩኝ አድራለሁ ብሏል ለቤቱ። በእርግጥ ምንም እንኳን ኒናና ናቲ አይጥና ድመት ቢሆኑም ነገ ይፋቀራሉ። ሁሉም ከመፋቀራቸው በፊት እንደዚህ እንደዛው ነው አይደል የጀመሩት። ስለዛ እነሱም ነገ ይፋቀራሉ። ጺም ወደ ቤት ትመለሳለች። More ደግሞ ምሩዬም ትመጣለች። የድራማው ድምቀት ኒናም እያደመቀችው ፈታ ጸዳ እያደረገችው ነው ያለችው ድራማውን። ናሆሜ በጣም ያሳዝነኛል የእውነት ለመናገር ናሆሜ አንዷን ልጅ የሆነ ልብስ የምሩን አይነት ልብስ ለብሳ አይቶ ምሩ ምሩ አለ ማለት ነው። ቅዱስ መኪና ውስጥ ሊገባ ሲል ምሩ ምሩ አለ፣ ምሩ መስለው ማለት ነው። እና እንደዚህ ነው ፍቅር በጣም ከባድ ነው። ደግሞ የሆነውን ነገር እንኳን እንደው በአግባቡ በውሉ በቅጡ ሳታውቁ ስትቀሩ ምን አጥፍቼ ይሆን ምን በድያት ይሆን እያላችሁ ረመጥ ነው የሚሆንባችሁ፣ ረመጥ ማለት ነው። እና በዚህ ሁኔታ ላይ ነው ያለው ናሆሜ በጣም ጭንቀት ላይ ነው። በቃ በህልሙም በውኑም ምሩ ነው በቃ ጽዮን ማለት ነው። ምንም ነካች ምንም ነካች የቤቱን እቃ በነካች ቁጥር ናሆሚ ምንድን ነው የሚለው? ምሩን ያስታውሰኛል ነው የሚለው። ሲኒም ሲነካ ምሩን ያስታውሰኛል፣ ጀበናም ሲነካ ምሩን ያስታውሰኛል፣ የሆነ እቃም ሲነካ ምሩን ያስታውሰኛል። እና ምሩን በጣም ነው የሚያፈቅራት ልቡ እስኪወልቅ ማለት ነው። በሰው ዘንድ የዚህን ያክል መፈቀር ግን በእውነት መታደል ነው። ከእግዚአብሔር ከሆነ ብቻ ነው እንጂ እንደው ዝም ብለን የዚህን ያህል መፈቀር ጸጋ ከባድ ነው፣ አይገኝም። ምሩዬ ግን እድለኛ ናት። የዚህን ያክል ነፍሱ እስኪወጣ የሚያፈቅራት የሚወዳት ወንድ መኖሩ በጣም ደስ ይላል። ምን ብታደርግ ነው ስንል ግን ምስኪን ናት፣ የዋህ ናት፣ ጨዋ ነች። ምንም እኮ የሚወጣላት ነገር የለም። መልኳ፣ ምኗ፣ ሁሉ ነገሯ ወርቅ ነች። እውነት ለመናገር እኔ በጣም ነው የምወዳት እና ምሩና ፂን የምትወዱ ይህንን ቪዲዮ like፣ subscribe እያደረጋችሁ ያው እንግዲህ እንደምትወዷቸው ግለጹልን በማለት አሳስባለሁ። እህታችሁ ያው like ምንም እንትን አይልምና like አድርጉ፣ subscribe ም አድርጉ። በቀጣይ ደግሞ ምሩዬ መጥታ ከዛ የምሩን information ይዤላችሁ ምሩንም አብሬ ይዤላችሁ የምመጣ ይሆናል። በእርግጥ ምሩ በቅርብ አለች፣ ግን ያው ይዞ ለመምጣት ምንድነው ታውቃላችሁ ይጋለው አይደል የድራማው ከዛ አንፃር ነው። ሰላም ልበልላችሁ፣ ሰላም በይልኝ ካላችሁኝ ምሩን ሰላም እልላችኋለሁ። ምሩዬ በጤናዋ ደህና ናትኝ። እንደ ድራማው ያው ፈርታችሁ የምር ይመስላችሁ እንዳይኖር ብዬ ነው። ለማንኛውም ምሩ ደህና ነች እና አብራችሁኝ ስለቆያችሁ በድጋሚ በጣም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ ውዶቼ፣ ማሮቼ፣ ፍቅሮቼ። በ next video እስክንገናኝ bye bye።